ሰላም ጤና ይስጥልኝ የኦጄኤም ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። መረጃዎቹን የማቀርብላችሁ እኔ ጉንጉሜ ሮባ ነኝ። የኦሮሞ የፖለቲካ እስረኞች 36ኛ የረሃብ አድማ ቀን ላይ መሆናቸው ተገለጸ። በጠና በመታመማቸው በላንድማርክ የግል ሆስፒታል በኦክስጅን እርዳታ ሕክምና እየተደረገላቸው ያሉት የኦሮሞ የፖለቲካ እስረኞች መንግስት የጠየቅነውን ጥያቄ ስላልመለሰልን የረሃብ አድማችንን አናቋርጥም በማለት 36ኛ የረሃብ አድማ ቀን ላይ መሆናቸው ታውቋል። እነዚህ የፖለቲካ እስረኞች ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ ቦረናና የመሳሰሉ ሲሆኑ ያነሷቸው ጥያቄዎች የታሰሩት የኦሮሞ ፖለቲካ እስረኞች ይፈቱ፣ የፖለቲካ ምህዳሩ ይስፋ፣ የኦሮሞ የፖለቲካ ፓርቲዎች የተዘጉ ቢሮዎች ይከፈቱ፣ ቃሊቲ ማረሚያ ቤት በቤተሰቦቻችን ላይ የሚያደርሰውን እንግልት ያቁምና የመሳሰሉ ሲሆን እነዚህ ጥያቄዎች ለመመለስ በመንግስት በኩል የተሰጠ ምላሽ አለመኖሩ ተገልጿል። የትግራይ ጊዜያዊ አስተዳደር የአማራ ኃይልና የኤርትራ ወታደሮች ከክልሉ ማውጣት አለባቸው ሲል በአንድ ድምፅ መወሰኑን ገልጿል። የኤርትራ ሰራዊት ከትግራይ ክልል እንዲወጣ የትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት ኃላፊ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት ኃላፊ አቶ ገብረ መስቀል ካሳ እንዳሉት የኤርትራ ሰራዊት በክልላቸው ውስጥ እንዳለ ከመግለጻቸው በተጨማሪ በክልሉ ውስጥ ያሉ አካባቢዎችን ተቆጣጥሯል፣ ወንጀልንም ፈጽሟል ሲሉ ከሰዋል። አቶ ገብረ መስቀል ካሳ አክለውም ሕግ ማስከበር የተባለው ወታደራዊ ዘመቻ በክልሉ ውስጥ ከፍተኛ ውድመትን አስከትሏል፣ ሰዎችም ላይ ሁሉም አይነት ወንጀሎች ተፈጽሟል ብለዋል። የኤርትራ ሰራዊት ትግራይ ውስጥ መኖሩን የተለያዩ ዓለም አቀፍ ሚዲያዎች መዘገባቸውና የትግራይ ሕዝብ በአይኑ እያየ ያለ እውነታ ነው ያሉት ሲሆን በተቃራኒው የኢትዮጵያም ይሁን የኤርትራ መንግስት ጉዳዩን ሳያስተባብሉ ቆይቷል። በዚሁም የትግራይ ጊዜያዊ አስተዳደር የአማራ ኃይልና የኤርትራ ወታደሮች ከክልሉ መውጣት አለባቸው ሲል በአንድ ድምፅ መወሰኑን አቶ ገብሩ ገልጸዋል። የኢትዮጵያ መንግስት ትግራይ ላይ ለፈጸመው የሰብአዊ መብት ጥሰት በጦር ወንጀለኞች ፍርድ ቤት ሊጠየቅ ይችላል ተባለ። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ከፍተኛ ኮሚሽነር ሚሼል ባሸልቲ ዛሬ ሐሙስ በሰጡት መግለጫ በትግራይ ግጭት የተሳተፉ አካላት ከጦር ወንጀልና በሰብአዊነት ላይ እንደተፈጸሙ ወንጀሎች ሊቆጠሩ የሚችሉ ከባድ ጥሰቶችን እንደፈጸሙ ገልጸዋል። እንደ ኮሚሽነሩ አገላለጽ ከትግራይ የሚወጡ ያልተቋረጡና ተአማኒ ሪፖርቶች በግጭቱ ውስጥ ተሳታፊ የሆኑ የተለያዩ ወገኖች የፈጸሙት ከባድ ዓለም አቀፍ የሰብአዊ መብቶችና የሰብአዊ እርዳታ ሕጎች ጥሰት በትግራይ ውስጥ መመልከታቸውን ተናግረዋል። ከላይ የተጠቀሱት ድርጊቶች ውስጥ የተሳተፉ ሊኖሩ ይችላሉ ያሏቸው እንደነ የኢትዮጵያ መከላከያ ሰራዊት፣ ህወሓት፣ የኤርትራ ወታደሮች፣ የአማራ ክልል ኃይሎችና ግንኙነት ያላቸው ሚሊሻዎች ናቸው ብለዋል። እነዚህ ኃይሎች በፈጸሙት ድርጊት ልክ ሊጠየቁ ይገባል ብለዋል። ከፍተኛ ኮሚሽነሯ የኢትዮጵያ መንግስት ጦርነቱ አልቋል ቢልም በአሁኑ ወቅት በማዕከላዊ ትግራይ ጦርነቱ መቀጠሉን መረጃ ደርሶኛል ማለታቸው ታውቋል። በሱዳንና በኤርትራ ወታደር በሚደገፈው የኢትዮጵያ መከላከያ ሰራዊት መካከል ከባድ ውጊያ እየተደረገ እንደሆነ ተገለጸ። በትላንትናው ዕለት የሱዳን ጦር ከሁለት አቅጣጫ በከፈተው ውጊያ 360 የሚሆኑ የአማራ ኃይልና የኢትዮጵያ መከላከያ ኃይል እጅ እንዲሰጡ በማድረግ ተጨማሪ በምስራቅ አልፋሽቃ አካባቢ የሚገኘውን ለም የእርሻ መሬት መያዙን አስታወቀ። በዚህ ውጊያ የተማረኩት የኢትዮጵያ ወታደሮች ጋላባት ወደምትባል የሱዳን ከተማ መወሰዳቸው ተዘግቧል። በአሁኑ ጊዜ የመተማ ከተማ በሱዳን ጦር በመከበቧ 45,000 የሚጠጉ የከተማ ነዋሪዎች ከተማዋን ለቀው መሸሻቸው ታውቋል። የሱዳን ወታደሮችም በምስራቅ ከጎንደር ከተማ 95 ኪሎ ሜትር ብቻ ርቀው እንደሚገኙ የሱዳን ሚዲያዎች ዘግበዋል። በሌላ ዜና የግብጽ ፕሬዝዳንት አብደላ አልሲሲ ዛሬ ከሱዳን ፕሬዝዳንት ጋር የጦር ስምምነት ያደረጉ ሲሆን፣ በዚህም ሰሞን ግብጽ ከቻይናና ከእስራኤል 100 የሚጠጉ የጦር ድሮኖችን የገዛች ሲሆን፣ እነዚህ ድሮኖች ረዥም ጊዜ በአየር ላይ መቆየት እንዲሁም በብዙ ርቀት የሚሳኤል ድብደባ ማድረግ የሚችሉ ናቸው ተብለዋል።